ሰላም ወዳጆች፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበል። ዛሬም በሌላ ዝግጅት በአዲስ ትምህርት ወደ እናንተ መጥተናል። በዛሬው ትምህርታችን ከአንቺ ጋር በመለየቱ እንደተጸጸተ የሚያሳዩ 8 ምልክቶች እያለን እንማማራለን። እንደተለመደው ቪዲዮውን like፣ ቻናላችንን subscribe በማድረግ እንጀምር። ፍቅረኛሽ ወይም ባልሽ ከአንቺ ጋር ከተለያየ በኋላ ምን እንደተሰማው ማወቅ የምትፈልጊ ከሆነ አሁን የምትገኘው ትክክለኛው ቦታ ነው። በእርግጥ ከፍቅር አጋር ጋር ከተለያዩ በኋላ የቀድሞ ፍቅረኛን ወይም ደግሞ ባልን ስሜት ማወቅ ቀላል አይደለም። ለዚህ ደግሞ የተለያዩ ምክንያቶችን መዘርዘር ይቻላል። ነገር ግን ከነዚህ ምክንያቶች ሁሉ ዋነኛ ወይም ደግሞ አንደኛ ብለን የምንለው ከተለያያችሁ ወይም ደግሞ ከተፋታችሁ በኋላ አንቺ ጋር ያለው ስሜት ምንነት ለዚህ ወሳኝ ነው። በተለይ ደግሞ የተለየሽን ሰው እንደገና አብረሽ መሆን የምትፈልጊ ከሆነ የሚያደርጋቸውንና የምታያቸውን ነገሮች በሙሉ ከራስሽ ጥቅም አንጻር መተርጎም ትጀምሪያለሽ። ስለዚህ እንዲህ አይነት ስሜት ውስጥ ሆነሽ ምንም አይነት ድምዳሜ ላይ እንዳትደርሺ ላስጠነቅቅሽ እፈልጋለሁ። ምክንያቱ አስቀድሜ እንደነገርኩሽ ነው። በዚህ ጊዜ የምታየው ነገር በሙሉ ማየት የምትፈልጊውን፣ የምትሰሚው ነገር በሙሉ መስማት የምትፈልጊውን ነገር ብቻ ነው። ስለዚህ በፍጹም በዚህ ጊዜ ውስጥ በዚህ ሁኔታ ውስጥ ሆነሽ ምንም አይነት ድምዳሜ ላይ እንዳትደርሺ። So አሁን በቀጥታ ወደ ዝርዝሮቹ እንሄዳለን። የመጀመሪያው በየትኛውም አጋጣሚ ሊያወራሽ ወይም ሊያገኝሽ ይፈልጋል። አንድ የፍቅር ግንኙነት እስከ መጨረሻው ሲቋረጥ በጥንዶች መሃል የነበረው ግንኙነት ወይም ደግሞ ንግግር፣ ስልክ መደዋወል፣ የጽሁፍ መልእክት መላላክ የተለየና በጣም አስገዳጅ ነገር ካልገጠማቸው በቀር ሙሉ በሙሉ መቋረጡ ከማናችንም የተደበቀ አይደለም። ይሄ normal ነገር ነው። እዚህ ጋር አንድ ልታውቂና ሊሰመርበት የሚገባ ነገር አለ። አንድ ሰው አልፈልግሽም በቃኝ ብሎ ከሄደ በሌላ አነጋገር ከአንቺ ጋር ከነበረኝ ህይወት የተሻለ አግኝቻለሁ ወይም ደግሞ የተሻለ ይገባኛል ብሎ በማሰቡ ነው። ይህን ፍላጎቱን ለማሳካት ደግሞ ምናልባት በብዙ መልኩ በድሎሽ ሊደረጉብሽ የማይገቡ ነገሮችን አድርጎብሽ ሄዶ ሊሆን ሁሉ ይችላል። So በእንደዚህና ይህን በመሳሰሉ ጉዳዮች የተለየሽ ሰው በስልክ ወይም በጽሁፍ መልእክት ካልሆነም ደግሞ በአካል ሊያገኝሽ ጥረት የሚያደርግ ከሆነ ከአንቺ ጋር መለየቱ እንደ እግር እሳት እያንገበገበው የመሆኑ አንድ ትልቅ ማሳያ ነው። ሁለተኛው ስላለሽበት ሁኔታ ማወቅ ይፈልጋል። የሚያገኝሽ፣ የሚደውልሽ፣ የሚጽፍልሽ ከሆነ ብዙ ጊዜ የሚያወራሽ ስለምንድን ነው? እነዚህ ነገሮች ለማሰብ ሞክሪ፣ ለማስታወስ ሞክሪ። ጓደኞችሽን ወይም ደግሞ በጋራ የሚያውቋችሁን ሰዎች ሲያገኝ የሚጠይቃቸው ስለምንድን ነው? እስቲ ለማጣራት ሞክሪ። በእነዚህ ጊዜያት ስለ ፍቅር ህይወትሽ ከማን ጋር እንደሆንሽ ለማጣራት ለማወቅ የሚሞክር ከሆነ በእርግጠኝነት ተመልሶ መግቢያ ቀዳዳ እየፈለገ ነው። ይሄ ማለት ግን ከስንት ጊዜ በኋላ ከስንት አንዴ ስላለሽበት ሁኔታ ስለ ፍቅር ህይወትሽ ማወቅ ፈለገ ወይም ደግሞ ጠየቀ ማለት ጸጽቶታል ወይም ደግሞ ተመልሶ መምጣት ፈልጓል ማለት እንዳልሆነ ትረጅኛለሽ። ያለማቋረጥ ይህን ጥያቄ የሚያነሳ ከሆነ፣ የሚጠይቅ ከሆነ ወይም ደግሞ በዚህ ዙሪያ ለመነጋገር ከፍተኛ ፍላጎት ካለው ከአንቺ ጋር የለየችውን ቀን ሁሌ እየረገመ እየኖረ እንደሆነ ማረጋገጫ ነው። So ይህን ስሜት ካስተዋልሽበት ይሄ ከመጸጸትም ባለፈ እንደገና ተመልሶ ለመምጣትና የተበጠሰችውን የፍቅር ገመድ እንደገና ለመቀጠል ፍላጎት እንዳለው የምታረጋግጭበት መንገድ ነው። ሌላው በትዝታ ማዕበል ይመታል። መጠጥ የሚቀማምስ አይነት ሰው ከሆነ አንድ ሁለት ካለ በኋላ ስለ ጥንቱ ትዝታ፣ ስለ ደጉ ዘመን፣ ስለ ጫጉላው ጊዜ፣ በፍቅር ስላሳለፋችሁባቸው ወራትና ጊዜያት የሚያነሱ የሚያስታውሱ አይነት አጫጭር የጽሁፍ መልእክቶችን የሚልክልሽ ከሆነ ይሄ አንዱ የመጸጸቱ ምልክት ነው። ይሄ ዛሬም በጭንቅላቱ ያለሽው አንቺ ብቻ የመሆንሽ ማሳያ ነው። ከአንቺ ጋር መለየት ግድ የማይሰጠው ሰው በምንም ምክንያት ስለ መልካም ትዝቶቻችሁ እያሰበና እያስታወሰ የጽሁፍ መልእክት አይልክልሽም፣ አያደርገውም። So የቀድሞ ፍቅረኛሽ ወይም ባልሽ እንዲህ ስናደርግ፣ እንደዛ ስንሆን፣ እንደዛ ስንል ትዝ ይልሻል እያለ መልእክት የሚልክልሽ ከሆነ ኃይለኛ ጸጸት ውስጥ የመግባቱ አንዱ ምልክት ነው፣ አንዱ ማረጋገጫ ነው። አራተኛው ያለሽበት ቦታ ይገኛል። አንቺን በማጣቱ ጸጸት ውስጥ የገባ ወንድ ድሮ የምትዝናኝባቸውን ቦታዎች የሚሆን አሁን አዳዲስ ጊዜሽን የምታሳልፊባቸውን ቦታዎች በደንብ ያውቃቸዋል። እነዚህ ቦታዎች ላይ ደግሞ ድንገት የተገናኛችሁ ወይም ደግሞ ድንገት የተያያችሁ እያስመሰለ በጣም በተደጋጋሚ ይገኛል። እዚህ ቦታ ላይ የሚመጣበት ዋነኛ ምክንያት ናፍቆትና ጸጸት ነው እንጂ ያገናኛችሁ ዓለም ያን ያህል በጣም ጠባብ ስለሆነች እንዳይመስልሽ። ሌላኛው ማህበራዊ ሚዲያ ላይ በጣም ጥሩ ስሜት ውስጥ መሆኑን የሚያሳዩ አይነት ልጥፎችን በተደጋጋሚ ያጋራል። Ex ሽ ወይም ደግሞ የቀድሞ የፍቅር አጋርሽ ምን ያህል የነጠላነት፣ ምን ያህል የ single ነት ህይወት እንደተመቸው፣ እንዴት በደስታ እያጣጣመ እንደሆነ የሚያሳዩ ነገሮችን በተደጋጋሚ ማህበራዊ ሚዲያ ላይ ሲለጥፍ ከተመለከትሽ እውነታው ከዛ በጣም ያፈነገጠ ነው። ለዚህ ደግሞ አንድ ትልቅ ማረጋገጫ ልስጥሽ። በፊት አብራችሁ በነበራችሁባቸው ጊዜያት በጣም አይረሱ የሚባሉ ጊዜያትን አሳልፋችሁ ይሆንና እነዚያን ጊዜያት ማህበራዊ ሚዲያ ላይ እንደማይለጥፍ አስታውሺ። ይህን አዲስ ባህሪ ያመጣበት ዋና ምክንያት መለየታችሁን ወይም ደግሞ መፋታታችሁን የሰሙ ሰዎች ባገኙት ቁጥር ከንፈር እንዳይመጡለት፣ ባገኙት ቁጥር እንዳይገምቱት ከመፈለግ ነው። ነገር ግን ከዚህ በተጨማሪ ደግሞ አንቺም የተለጠፉ ነገሮችን ስትመለከቺ እሱ ጋር ያለው የተወሰነ የጸጸት ስሜት አንቺም ላይ ቢጋባብሽ ብሎ ከማሰብ ነው። ስለዚህ ደጋግሞ ማህበራዊ ሚዲያ ላይ ጥሩ ህይወት እያሳለፈ እንደሆነ የሚያሳይ ነገር ከለጠፈ እውነታው ከዛ በተቃራኒ እንደሆነ ልታውቂ ይገባል። ይሄ የመጸጸቱና የማዘኑ ሌላው ማረጋገጫ ምልክት ነው። ስድስተኛው አሁንም ከለላ ሊያደርግልሽ ፍላጎት ያሳያል። የቀድሞ ፍቅረኛሽ አሁንም ቢሆን ከጎንሽ እንደሆነ፣ በምንም ሁኔታ የሱ እርዳታ ሲያስፈልግሽ ፈጥኖ እንደሚደርስልሽ በተለያየ መልኩ ሊነግርሽ ሊያሳይሽ ከሞከረ ይሄ ልቡ አሁንም አንቺ ጋር የመሆኑ አንድ ማሳያ ምልክት ነው። በእርግጥ ሁልጊዜ እንደማወራሽ ወንድ ልጅ ከለላ የማድረግ፣ ፈጥኖ የመድረስ፣ የሆነ ጀብድ የመፈጸም ተነሳሽነቱ ከነፍስና ከስጋው ጋር በአንድ የተሸመነ ጉዳይ ነው። ነገር ግን ምክንያቱ ምንም ይሁን ምን የቀድሞ ጓደኛሽ በአንድም ይሁን በሌላ ምክንያት ከጎንሽ ሊሆን እንደሚፈልግ ሊያሳይሽ ከሞከረ ይሄ አንቺን በማጣቱ መጸጸቱን ብቻ ሳይሆን ከዚህ በኋላ ምንም ሆኖልሽ የራሱ ማድረግ እንደሚፈልግ የሚያሳይ ምልክት ነው። እዚህ ጋር እንደ አንድ ቦነስ ልነግርሽ የምፈልገው ነገር ምንድን ነው? ከዚህ ልጅ ጋር በመለየትሽ የተጸጸትሽው አንቺ ከሆንሽ እና እንደዚህ አይነት ነገር ካደረገ ወይም እንደዚህ አይነት ምልክት ካሳየ፣ ከለላ ሊያደርግልሽ ፍላጎት ካለው እቺን ክፍተት ተጠቅመሽ እንደገና የራስሽ ማድረግ ትችያለሽ። ይህን በጣም እርግጠኛ ሆኜ ልነግርሽ እችላለሁ። ሌላኛው ምልክት መለወጡን ሊያሳይሽ ይሞክራል። ምናልባት የተለያያችሁት በግልፍተኝነቱ፣ በጠጪነቱ፣ በሴት አውላነቱ ወይም ደግሞ በሌላ ባልተመቸሽ አይነት ምክንያት ይሆንና አሁን ግን ያን ነገር መተውን፣ ፈጽሞ መቀየሩን፣ የምትወጂውና በፊት ትዩ የነበረው አይነት ሰው መሆኑን ደጋግሞ ይነግርሻል። ይሄ ደግሞ ለጸጸቱ ግልጽ ማሳያ ነው። ስለዚህ ባገኘው አጋጣሚ ሁሉ ይሄን ነገር የሚልሽ ከሆነና አስታራቂ ልኮ ነገሮችን ማስተካከል የሚፈልግ ከሆነ ይሄ እንግዲህ ከምልክትነትም በዘለለ ራሱም ያመነው ጉዳይ ነው። ራሱም confess ያደረገው ጉዳይ ነው። ከዚህ በተጨማሪ ደግሞ ነገሮች ተስተካክለው አብራችሁ የመሆን እድል ከተፈጠረ ለከዚህ በፊት ሁሉ እንደሚክስሽ ቃል ይገባል። በግልጽ ቋንቋም እንደ በደለሽ ያምንና እባክሽ እንደገና አብረን እንኑር ብሎ መለመን መማፀን ይጀምራል። ይሄ ሌላኛው ምልክት ነው። የመጨረሻው ምልክት ጠጥቶ ይደውልልሻል ወይም ደግሞ የጽሁፍ መልእክት ይልክልሻል የሚለው ነው። እዚህ ጋር አንድ ትልቅ ሚስጥር ልንገርሽ። የተለየሽ ሰው በስካር መንፈስ ውስጥ ሆኖ ደወለልሽ ማለት ሙሉ በሙሉ በመለየታችሁ ተጸጽቷል ወይም ደግሞ አዝኗል ማለት አይደለም። በዚህ ጊዜ ደውሎ የሚልሽ ነገር በጣም ወሳኝ ነው። ለምሳሌ ደውሎ ያችኑ ምሽት አግኝቶሽ የሆነ ነገር እንድታደርጉ የሚፈልግ ከሆነ ይሄ በፍጹም ጸጸት ሳይሆን ንቀት ነው። ነገር ግን ደግሞ ከአንቺ ጋር ከተለያየ በኋላ ስላለበት ሁኔታ በዝርዝር የሚነግርሽ ከሆነ፣ የደረሰበትን የሆነውን ነገር የሚነግርሽ የሚያጫውትሽ ከሆነ ይሄ ኃይለኛ ጸጸት ውስጥ መግባቱን በመጠጥ ኃይል ታግዞ እየነገረሽ እንደሆነ የሚያሳይ ምልክት ነው። ስለዚህ ቀደም ብለን ያየናቸውን ምልክቶች በሙሉ ካስተዋልሽበት የመጨረሻው የማረጋገጫ መንገድሽ የሚሆነው ተገናኝታችሁ በጠረጴዛ ዙሪያ በግልጽ ውይይት ማድረግ ነው። And እዚህ ጋር ይሄን የምታደርጊው መጸጸቱን ለማወቅ ሳይሆን ፍቅራችሁን እንደገና የመቀጠል ፍላጎት ካለሽ ብቻ ነው። በእርግጥ አንድ ሰው ጥፋቱን አምኖ ከልቡ ተጸጽቶ በይቅርታ የሚመለስ ከሆነ ይቅርታ ማድረግና እንደገና አብሮ መኖር ፈጣሪም የሚወደው ነገር ነው። ነገር ግን ደግሞ for some reason ይህን ማድረግ የማይቻል ከሆነ በደልን ከውስጥ ሽረሽ እውነተኛ ይቅርታ ልታደርጊለት ይገባል። ከዚህ በተረፈ ግን መጸጸቱን ማወቅና በዚህ መፈንጠዝ ትንሽ ጭካኔ የተሞላበትና ለማንም የማይጠቅም አካሄድ ነው። ይህንን ልብ እንድትይ እፈልጋለሁ።